ለሁሉም የምለው ምንድን ነው፣ በእኔ የደረሰ አይድረስባችሁ። እዛ አሜሪካ ሲኬድ 3500 ዶላር ነው የሚከፈለው ደመወዝ። ይከብዳል ጥልሃት ስትሄድና በእርግጥ እግዚአብሔር ነው ለሰው ልጅ ሁሉን ነገር እንትን የሚለው፣ እኔ አይደለሁም። በእግዚአብሔር ቸርነት ነው ሰው የሚኖረውና ከዛ በኋላ ያው ራሴን አላውቅም ምናምን ብዙ ነገሮች እኔ የማላውቃቸው ነገር ሆንኩኝ። ለእኔ አልተሳካም ማለት መስተማሪያም ሆኜ ተምሬያለሁ እኔ። ሌሎች ግን በእኔ ሊማሩ ያስፈልጋል።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። የበረራዬን ቀን ነግሮኝ ኤርፖርት ተገኝቼ ነበር። ከዛ በኋላ የሆነውን ግን እንደው ለመናገርም ይከብዳል ይላሉ የዛሬ ተረኛ ባለታሪክ እንግዳችን። ምን ሆነው ነው፣ ምን ተፈጥሮ ነው የሚለውን ደግሞ ከራሳቸው አንደበት እንድትከታተሉት ጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከእኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። ጤና ይስጥልኝ የኔ አባት።
አብሮ ይስጠን።
ሰላም ነው አይደል?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንኳን ለጾመ ፍልሰታ አደረሰዎት።
እንኳን አብሮ አደረሰን።
አጋጣሚ እዚህ ወቅት ላይ ስለተገናኘን ብዬ ነው።
አዎ፣ በእግዚአብሔር መልካም ፈቃድ።
አዎ፣ እሺ፣ አመሰግናለሁ። እንግዲህ ታሪክዎትን ሊያካፍሉን ስለመጡ ደግሞ እኔ በተመልካች ስም በቅድሚያ አመሰግናለሁ።
እኔም ደግሞ እናንተም በዚህ መልካም ፈቃዳችሁ ሆኖ ታሪኬን እንዳጋራ ስለፈቀዳችሁልኝ አመሰግናለሁ።
በትውውቅ እንጀምር እስኪ። ለእኔም ለተመልካቾችም ራስዎትን ያስተዋውቁልኝ።
ስሜ መምህር ኤፍሬም ደመቀ ይባላል።
መምህር፣ እሺ፣ እንግዲህ በእርግጥ ከዚህ ከጉዞ ጋር በተያያዘ በገጠመዎት ጉዳይ ነው ወደዚህ የመጡትና ግን ከዛ በፊት ትንሽ ስለ እርስዎ ቢነግሩኝ በጣም ደስ ይለኛል። እንደው እስካሁን እስከ መምህርነት ደረጃ የደረሱባትን እንደው ትንሽ ቢያስቃኙ።
እሺ መልካም። በቅድሚያ እግዚአብሔር እንዳመሰግን ቢፈቀድልኝ።
ይቻላል።
ስለ ሁሉም ነገር ስለማይነገር ስጦታው የዘመናት ባለቤት የሰዓታትን ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ የባሕራንን የሞት ደብዳቤ ወደ ሕይወት የቀየረ የእኔንም የሞት ደብዳቤ ወደ ሕይወት ቀይሮ በሕይወት በዚህ በእናንተ መልካም ፈቃድ ለአድማጮች ታሪኬን እንዳጋራ ስለፈቀደልኝ የአባቶች አምላክ ስሙ ለዘላለም ይክበር ይመስገን።
አሜን።
በመቀጠል እንግዲህ እናንተ መልካም ፈቃዳችሁ ሆኖ ይህንን ታሪክ በእኔ ይብቃ ብዬ ለአድማጮች እንዳስተላልፍና ይህን ተመልካቾች ይቅርታ ለተመልካቾች እንዳደርስና በተመልካቾችም ዘንድ ደግሞ ይህን የታሪክ ትምህርት ሆኗቸው እነርሱም ራሳቸውን የጠበቁ ዘንድ ይህንን እድል ስለሰጣችሁኝ ከልብ አመሰግናለሁ።
ችግር ምንም
እንግዲህ ወደ ታሪክ ከመግባታችን በፊት ለመላው ኢትዮጵያውያንና ኢትዮጵያውያት እንዲሁም ኤርትራውያንና ኤርትራውያት ሰላም እግዚአብሔር ከሁላችን ጋር ይሁን ማለት እፈልጋለሁ። እንግዲህ ወደ ታሪካችን ስንመጣ እኔ መምህር ኤፍሬም ደመቀ እባላለሁ። አባቴ ካህን ናቸው። ቀሲስ ደመቀ ዋጋው ይባላሉ። በሰሜን ወሎ ራያ ቆቦ አካባቢ በዛ አካባቢ ነው ተወልጄ ያደጉት እኔ። እና እንግዲህ አባቴ በጣም ጸሎተኛ፣ በጣም በእግዚአብሔር ቤት ነው ያሳደጉኝ እና ከ7 ዓመቴ ጀምሮ ነው እኔ እንግዲህ ስርዓተ ቤተ ክርስቲያንን አብነት ትምህርት ቤትን አባቴ በትከሻው ተሸክሞ ነው እንግዲህ የእግዚአብሔር መንገድ ያስተማረኝና በዚሁ አጋጣሚ አባቴን እግዚአብሔር ያክብርልኝ፣ እድሜና ጤና እንዲሰጥልኝ መልካም ምኞቴ ነው።
አሜን አሜን አሜን። እንግዲህ ያው እርሶም የወላጅ አባቶትን ፈለግ ተከትለው እምነቶት ላይ በደንብ ጠንክረው እያስተማሩ ነው እና ለዚህ ደግሞ እንግዲህ ያው እግዚአብሔር አሁንም ረጅም እድሜ ሰጥቶ ለእርሶም ለአባቶትም ለቤተሰቦትም እንደዚሁም ደግሞ ለሁሉም ሰው ረጅም እድሜ ሰጥቶ እንግዲህ ብዙ ብዙ እንማራለን ከእናንተ አይነት ሰዎች ብዬ ስለማስብ እኔም በግሌ እግዚአብሔር እድሜና ጤና እንዲሰጣችሁ እመኛለሁ። ወደ ዋናው ጉዳይ ልግባና እንግዲህ ከዚህ ከውጭ process ጋር በተያያዘ የተፈጠረ ነገር ነው ሊነግሩኝ የመጡትና ምንድን ነው የሆነው? ምንድን ነው የተፈጠረው?
እንግዲህ የተፈጠረው ታናሽ እህቴ ከእኔ ጋር አለችና እህቴ ትንሽ ያማታል። ያው እኔ ደግሞ እንግዲህ ትልቅ እንደመሆኔ መጠን ኃላፊነቱ የኔ ነው። ቤተሰቦቼ እንዳልኩት ያው አሁን ላይ አረጋዊ ናቸው። አባቴም እድሜያቸውም ገፍቷል። ትንሽ አቅመ ደካማ ናቸው እና ታናሽ እህቴ ወደ እኔ መጣች። ትንሽ አማማትና stress ነገር ነው፣ ራሷን በጣም ነው የሚያሰቃያት የነበረውና መድኃኒት ነገር ጀምራ ነበርና ከዛም ያው እንግዲህ እኛ ማስተዳደጋችን ለእግዚአብሔር የሚሳነው ነገር የለም። ስለዚህ እግዚአብሔር እኮ የሚሳነው ነገር የለም። ስለዚህ ወደ ጸበል ብንሄድ መልካም ነው ብዬ ከአገልግሎት ጋር ያለውን ነገር አመቻችቼ እህቴን ይዤ ወደ ጸበል ቦታ እሄዳለሁ ማለት ነው። ወደዚህ ኢቲሳ ተክለ ሃይማኖት ደብረ ጽላልሽ አቡነ ተክለ ሃይማኖት የተወለዱበት ሀገር ነው። በዛ አካባቢ የሚገኝ ታላቅ ገዳም ነው። አባ ታዲዮስ ይባላል። አባ ታዲዮስ ገዳም ነው የሚባለው። በጣም ልዩ መንፈሳዊ ቦታ፣ በእውነት መንፈሳዊ ስሜት ብቻ ነው እዛ ቦታ የሚሰማውና የድህነትን ቦታ የሰላም ቦታ ነው። በዚህ መካከል ላይ ግን እኔ ለሁሉም የምለው ምንድን ነው፣ በእኔ የደረሰ አይድረስባችሁ፣ ለእኔ የደረሰ ደግሞ ይድረስላችሁ ማለት እፈልጋለሁ። አዎ፣ ምክንያቱም መልካምም ፈታኝም የሆነ ፈተና ገጥሞኛል በዛ በሄድኩበትና እንግዲህ ገጠመኙ ምንድን ነው? እዛ ቦታ ላይ እህቴን ጸበል እያስጠመቅኩ ባለሁበት አንዱ ደግሞ ስሙን መጥቀስ ካስፈለገ መጥቀስ ይቻላል። ኤልያስ ይባላል። ኤልያስ ይባላል እና በአጋጣሚ እንደኔ በተመሳሳይ ችግር ወንድሙን እዛ እያስጠመቀ እኛ ቀድመን እንሄድ ነው። እኛ በሄድን በ2 ቀን ምናምን አካባቢ ነው የመጣው እሱ። እንግዲህ አንዳንድ ጊዜ በአስቸጋሪ ፈታኝ በሆነ ቦታዎች ላይ ስትገናኝ እና በመንፈሳዊ ቦታዎች በሆስፒታል የምታገኛቸው ሰዎች በፍጹም ልብ ነው የምትቀርባቸው። ምክንያቱም እንደኔ ችግር የገጠማቸው ናቸው። እንደኔ ቸግሯቸው ተፈትነው ነው፣ መፍትሄ ፈልገው ነው ብለህ ነው የምታስበው። እና በዛ አይነት መንገድ ያው ፍጹም መንፈሳዊ መስለው ፍጹም በችግር ውስጥ ያለና እንደኔ እንደተቸገረ ሆኖ ነበረ ያናገረኝ። ያው በዛም ላይ ስልክ መያዝ አይቻልም። በነገራችን ላይ አርምሞ ነው እዛ ሲገባ የገዳሙ ስርዓት በጣም ልዩ ነው። ልዩ የሚያደርገው ነገር ምንድን ነው? ስልክ ይዞ በፍጹም አይገባም። ከዛ ደግሞ እንደዚህ ሽቶ ነገር፣ ሳሙና፣ እንደዚህ እንደዚህ አይነት ነገር ይዞ መግባት አይቻልም። ሁሉም ነገር የተዘጋጀ ነው። ሻወር አለ። ምግብም ስንቅም ምናምን ነገር አንተ ይዘህ አትሄድም። በገዳሙ በኩል የተቻለውን በረከት በዛ በኩል ማድረግ ነው እንጂ ገዳሙ ነው ሁሉን ነገር ችሎ የሚመግበው። እና በዚህ አጋጣሚ በእውነት አባቶችን እንደው እግዚአብሔር እድሜ ይስጥልን፣ እንደነሱ አይነት አባቶችን እግዚአብሔር ይጠብቅልን። እንዲህ አይነት ገዳማቶችንም ደግሞ እግዚአብሔር አምላክ ያስፋፋልን። እና እዛ ቦታ ላይ ነው የተዋወቅነው ከልጁ ጋር። ስልክ መያዝ አይቻልም። እንዲሁ ታሪካችንን ስንነጋገር አለ አይደለ ስንቀራረብ እንዴት መጣህ በሚለው ነገር ያው እኔም እህቴ ያለች ታናሽ እህቴ ያለች፣ ያው ሴቶችና ወንዶች የተለያየ ቦታ ነው የሚቀመጠው እንደሚታወቀው። ከዛ እኔና እሱ ያው ወንዶች በመሆናችን በዛው ተገናኘን። እንዴት መጣህ በሚለው ነገር ያው አይቼው ነበር በአጋጣሚ ችግሩ በጣም የሚያሳዝን በእውነት በቃ እኔ በጣም ነበር የተጨነኩት ያዘንኩትና እንዴት ነው ምናምን ስለው አጋጣሚ ነው ከክፍለ ሀገር ነው የመጣው፣ እዛው ራያ አካባቢ አለማጣ ነኝ፣ አለማጣ ነው። እና እንደዚህ በሰላም ነበር እየመጣ የነበረው። መንገድ ላይ እንደዚህ ደውሎልኝ ነበረ ሰላም እንደሆነ። ከዛ ወደዚህ ግን አዲስ አበባ ሲገባ እንደዚህ ሆኖ ገባ እና በጣም አስቸጋሪ ነው የኔ ህይወት ይለኛል። በጣም አዝኜ አይዞህ እንግዲህ እግዚአብሔር ያበረታል፣ መጻጉዕን አልጋን ተሸክመ ተነሳና ሂድ ብሎ ልትድን ትወዳለህን ብሎ በፈቃድ የፈወሰ አምላክ ይፈውሰዋል። እምነት ብቻ ነው። እምነት ካለ ምንም ችግር የለውም ብዬ በዚህ ጉዳይ ላይ ተነጋግረን እኔም ግልጽ ህይወቴን ነው አገልጋይ እንደሆንኩ፣ የቤተ ክርስቲያን ልጅ እንደሆንኩና በቤተ ክርስቲያን እንዳደኩ፣ ያው ፈተና በየትኛውም ቦታ አለ። በፈተና የሚጸና እርሱ ይድናል ይላል። በፈተናው መጽናት ያስፈልጋል እና እንደዚህ ብዬ ነገርኩት። እሺ ወንድሜ ያለ። ከዛም ያው እስኪ ለማንኛውም እንግዲህ እኛ ነገ ልንወጣ እንችላለን አለኝ። እሺ እግዚአብሔር ከእናንተ ጋር ይሁን አልኩት። ያው እዛ የሆነው አባት አሉና እንደዚሁ እዛ ቆይተው ያው ጸበል ተክለ ሃይማኖት ሂድ፣ ዮሐንስ ጸበል ሂድ ምናምን ብለው ይልኳቸዋልና እኛ ዮሐንስ ጸበል ታዞለታል፣ እንግዲህ ነገ ልንሄድ እንችላለን አለኝ። እሺ ብለን አድራሻ ተለዋወጥን ማለት ነው። በወረቀት ነው ስንለዋወጥና ታዲያ ስለ ህይወት ውጣ ውረድ ያለውን ነገር ስንነጋገር ብዙ ጊዜ የውጭ ምኞት እንዳለኝ እንዳልተሳካልኝ፣ እኔ እግዚአብሔር ይመስገን በቸርነቱ እየኖርኩ ነው። በቤቱ መኖር ራሱ ትልቅ ነገር ነው። ለዚህም ዳዊት ምስክር ነው። አተሳልከው ወደ እግዚአብሔር ወኪያ አሐስስ ከመ እኅድር ቤቶ ይላልና እግዚአብሔርን አንዲት ነገር ለመንኩት እርሷም በቤቱ ኖር ዘንድ ነው ብሎ ዳዊት የለመነው ነገር አለና እግዚአብሔር ይመስገን እኔ በቸርነቱ እየኖርኩ ነው። ግን የአባቴ ከብላቴናነቴ ከሕፃንነቴ ጀምሮ ተሸክሞኝ እንደዚህ እንዲበቃ ያደረገኝ፣ ለዚህ ክብር እንዲበቃ ያደረገኝ አባቴን መደገፍ አለብኝ። በድካማቸው ሰዓት በችግራቸው ሰዓት መድረስ አለብኝና እነርሱ ስለ እኔ ይጨነቃሉ። ሁል ጊዜም እናቴም አባቴም እባክህን ሰው ብቻውን ይሆን ዘንድ መልካም አይደለም፣ ለምንድን ነው ብቻህን እኮ ይበቃል። እንግዲህ ወደ 18 ዓመት አካባቢ ይሆናል በትምህርት የቆየሁትና በጣም ብዙ ነው። ያ ሁሉ እንግዲህ ያ እግዚአብሔር ይመስገን ብቻችንን እንደሆን ምንም አናውቀውም። በእውነት ደስ የሚል ህይወት ነው የነበረውና እሱን ሁሉ ኖረሃል። አሁን አዲስ አበባ ደግሞ ያው በአገልግሎት እንግዲህ ወደ 10 ዓመት ሊሆነኝ ነው እንደመጣሁት። ያው መጀመሪያ ላይ ቅድም ለመጥቀስ ጀመር አድርጌ ነበረና ወደ ኦሮሚያ ክልል እዚህ ጉጂ የሚባል ቦታ፣ ባለወልድ የሚባል ቦታ እዛ ነበርኩኝ። እዛም ደግሞ 18 ልጆችን ዲያቆናትን አስተምሬያለሁና አሁን ላይ በአገልግሎት ያው የተወሰኑትን በአገልግሎት በቢሮም እንደዚሁ በእግዚአብሔር ቤት በአገልግሎት ተሰማርተው ይገኛሉ።
አሁን አዲስ አበባ ነው እርስዎ እያገለገሉ ያሉት አይደል?
አዎ አዲስ አበባ ነው።
የት ነው ደብሮት?
ደብረ ምጥማቅ ቅዱስ ፊልጶስ ካቴድራል ነው። ኮልፌ ቀራኒዮ ክፍለ ከተማ ነበር። በአሁኑ አዲስ ከተማ ሆኗል። እና በዛ ነው ያለሁት እኔ።
እሺ፣ እዛ ቦታ ላይ እንግዲህ እውነት ነው ቅድምም እርስዎም እንዳሉት እንደዚህ እምነት ቦታዎች ላይ እኔም ጋር ሰዎች ይመጣሉ። በተለይ እንደዚህ እምነት ቦታዎች ላይ እየሄዱ እየተታለሉ በእምነት ሽፋን እየተጭበረበሩ ይመጣሉ። እንዳሉት ይሄ ሆስፒታል እንግዲህ በሞትና በሕይወት መሀል የምንሆንበት ተብሎ የሚታሰበው ቦታ እዛ ላይ ሰዎች እምነታቸውን አብዝተው ይሰጣሉ እና እዛ ጋር የተዋወቅኩት ሰውየውን ብለው ነበር እና ይሄ ውጭ የመሄዱ እቅዶት እንግዲህ ይሄ ቤተሰብን ከመርዳት በተለይ አባቶትን ከመጦር ከማገዝ አንጻር የመጣ ነው።
አዎ ከሱ የመጣ ነው። ያው ማለት እኔ እንደ ማንኛውም ሰው ልኖር እችላለሁ፣ ግን አንድ አይነት ህይወት ነው ለእኔም ፈታኝ ነው አውቀዋለሁ። ግን ከእኔ በላይ ደግሞ የሚያስጨንቁኝ ቤተሰቦቼ ናቸው። እነሱ ለእኔ ይጨነቃሉ። ለምንድን ነው እንዳልኩት ብቻ መሆን የለብህም። ስለዚህ ደግሞ አካልህን ግራ ጎንህን መሟላት አለብህ። አንተ ወደ ትዳር ዓለም መቀላቀል አለብህ። ልጆች ያንተ ወልደ ማየት እንችላለን እንፈልጋለን ይላሉ እነሱ። እነሱ የሚያስጨንቃቸው የኔ ህይወት ሲሆን እኔ ለዚህ ለመድረስ ምክንያቶች እነሱ ናቸው።
እርስዎን ደግሞ የእነሱ ህይወት ነው የሚያስጨንቀው።
አዎ ስለዚህ እኔ ቢያንስ አሁን ወጣት ነኝ፣ እግዚአብሔር ይመስገን። በዚህ በወጣትነት ዘመኔ ሶሎሞን እንደተናገረው በጉብዝና ወራት ፈጣሪህን አስብ ይላልና በወጣትነት ዘመኔ በዚህ ዘመን ለዚህ ክብር እንድበቃ ያደረገኝ አንደኛው አባቴ ነው። ስለዚህ እኔ የሚያሳስበኝ ደግሞ የአባቴ ህይወት ነው። ከህይወታችን አንጻር ስንወያይ ከልጁ ጋር ያው ወደ ውጭ አስባለሁ ብዙ ጊዜ እቅዱ አለኝ፣ ምኞቱ አለኝ። ቢሳካልኝ እንደ እግዚአብሔር መልካም ፈቃድ የእግዚአብሔርን ፈቃድ እየጠበቅኩ ነው ብዬ አናገርኩት። ብዙ አላወራንም፣ ትንሽ ነገር ነው እዛ ያወራነው እና ከዛም የት ነው የምትፈልገው የነበረው አለኝ።
አይ አሁን እንደዚሁ በቅርቡ ነው እንጂ ዱባይ አረብ ሀገርም ቢሆን እኔ በአገልግሎትም በአስተምሮም በማንኛውም ቢሆን ወጣት ነኝ። እኔ በነገራችን ላይ ዝቅ ብዬ ከጽዳት ጀምሬ መስራት እችላለሁ። ወጣት ነኝ። ምክንያቱም አገልግሎቴ እሱን ነገር አይከለክለኝም፣ አይገድበኝም። ሲጀመርም ከትህትና ጋር እንኳ ብናያይዘው ትልቅ ሊሆን የሚወድ ራሱን ዝቅ አድርጎ ያገልግል ነው የሚለው እና ከህይወት አንፃር ደግሞ ሳስበው እኔ ወጣት ነኝ። ወጥቼ ወርጄ መስራት እችላለሁ። አዎ።
ስለዚህ ይሄን ስላሰቡ ነው ለሱ ይሄን የነገሩት።
አዎ። ስለዚህ ይህንን በማሰብ ወደዛ ይሻለኛል፣ ወደዛ ነበረ ማስበው አልኩት። አውሮፓ ታዲያ ወደ አውሮፓ እንዴት ማለት አቅም ያለኝ ይሄኛው ነው፣ ለምንድነው አረብ ሀገር ብቻ ልትመኝ የቻለው ሲለኝ፣ አይ አሜሪካና አውሮፓማ አቅም የለም። ለምን አንደኛ መሄጃው ከባድ ነው፣ መንገዱ ከባድ ነው። እዛ ሰው የለኝም፣ መጻጉዕ ሰው የለኝም ብሏል። እና እኔ እግዚአብሔር ይመስገን ግን እዛ ላይ የሚቀበለኝ ነገሮችን የሚያመቻችልኝ ለጊዜው ሰው የለም ለማለት ፈልጌ ነው። ስለዚህ መንጃ ፈቃዱ አለኝ። ሌላው እንኳ ቢቀር በአገልግሎቱ ባይሳካልኝ በዚህ በወጣትነቴን ተጠቅሜ ማገልገል መስራት እችላለሁ ብዬ ሳናግረው፣ አይ ምን ችግር አለው ታዲያ? ይህ እኮ ችግር የለውም። እንደውም እግዚአብሔር አጋጣሚው ጥሩ አጋጣሚ ነው። እኔ የምሰራው የውጭ ድርጅት የአሜሪካ ድርጅት ላይ ነው የምሰራው። ድርጅቱ ደግሞ ይህን ነገር እንደዚህ አይነት ነገር ያመቻቻል። እንደናንተ ማንኛውም ሰው አለ የሚጋብዘው። አጋጣሚ እግዚአብሔር ስላገናኘን እዛ ላይ ማመቻቸት እችላለሁ። የተወሰነ ክፍያ ከዚህ ይከፈላል። አጠቃላይ ወደ 2.5 ነው የሚከፈለው። እዚህ የተወሰነው ተከፍሎ እዛ አሜሪካ ሲኬድ $3500 ነው የሚከፈለው ደሞዝ። እስከ 7 ወር 1500 ለአንተ ይደርሳል። $1500 ደግሞ ድርጅቱ እየቆረጠ ያን መክፈል የነበረብህን ገንዘብ ድርጅቱ ይሸፍናል አለኝ። እንደዚህ አይነት እድል ከተገኘማ እግዚአብሔር ይመስገን። ያው እግዚአብሔር የልቡናዬን መሻት ፈጸመልኝ ማለት ነው። የዘመናት ምኞቴ ነው ቤተሰቦቼን መርዳት። ይህ ነገር ተሳክቶልኝና እኔ አሜሪካ አስቤው አላቅም። ጠልቼው ሳይሆን እንደማይሆንልህ አንዳንድ ጊዜ ከአቅም በላይ ማሰብ ጭንቀት ይሆናል። ጭንቀት ደግሞ መጨነቅ እንደሌለብን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነግሮናል። በመጨነቃችሁ ከቁመታችሁ ስንዝር ከጸጉራችሁ ከጥቁር ጸጉራችሁ ደግሞ አንዱን ነጭ ማድረግ አትችሉም፣ አትጨነቁ ብሎናል። ስለዚህ ያ ስለሚሆን ጭንቀት ነው ብዬ ነበር። እንደ ሀሳብ ግን በአቅሜ ነበር የማስበው። እግዚአብሔር ደግሞ ይችላል። በተዘጋ ቤት ገብቶ ሰላም ለእናንተ ይሁን ያለ አምላክ ስለሆነ ይችላል ብዬ አመንኩት ማለት ነው። ከዛም እሱ ተመለሰ። እነሱ ያው ተመለሱ ወደ አዲስ አበባ ልደታ ክፍለ ከተማ ቆላ ሚካኤል አካባቢ እዛ አካባቢ ነው የምንኖረው። ወንድሜ ህሉፍ ነው የሚባለው ክፍለ ሀገር የልጆች አባት ነው ነበረ ያለኝ። ከዛም እነሱ ወደዚህ ተመለሱ ማለት ነው። ያው እኔ ሱባኤን ጨርሼ ወደዚህ መጣሁ ከእህቴ ጋራ ማለት ነው። ያው ከእህቴ ጋራ ስንመጣ ያው ከዛ ልጅ ጋር እንዴት ነው ወንድምህ እንዴት ሆነ መደዋወሉ ቀጠለ። ያ ያልከኝ ጉዳይስ እንዴት ነበረ ምናምን ነገር አልኩት። እሱ ባለበት ነው ይቻላል፣ ምንም ችግር የለውም አለኝ። ተገናኘን ሜክሲኮ አካባቢ። እሷም ደግሞ ያው እያመማት ስለሆነ ነው እንጂ ፓስፖርት አውጥቼላት ነበረ። እሷም ፓስፖርት አውጥታ ነበርና ግን በጣም ነው የሚያማትና በዚህ ሰዓት ራሷን እያዞራት እንግዲህ ሂዳ የምትገባበት አይታወቅም። እህቴም በዚህ መንገድ መግፋቱ ጨንቆኝ ነው እኔም የእሷ ህይወት አሳስቦኝ ነበርና ከዛ እሷን እዛ ሲወሲ ለማናገር የሆነ አንድ ልጅ ነበር፣ እሱን ለማናገር እዛ ደርሼ ስመለስ ተደዋወልንና ሜክሲኮ ተገናኘን። በደንብ በጥሩ ሁኔታ ያለው ነገር አወራኝ። ሁሉን ነገር ያውቃል። በነገራችን ላይ ማለት ጭንቀቱ በምን አይነት መንገድ እንደሆነ ቤተሰብ ሙሉ ያለውን ችግር አንዳንድ ጊዜ እንደው ያለህን ነገር ሁሉ ለእግዚአብሔር ብቻ ነው መንገር ያለበት ብዬ ነው የማምነው። ከዚህ ከተማርኩት አንፃር ማለት ነው። ትምህርት ሆኖኛል። ዳዊት ምን ይላል? ዛቲ ተግሣጽ ትኩነኒ ይላል። የዛሬዋ ትምህርት ትሁነኝ፣ ለሚቀጥለው ግን ያው ጥንቃቄ አደርጋለሁ ነው። ግን ተግሳጽ ያስፈልጋል ገጠመኝ፣ ምክንያቱም የሚያጸናንያ ነው እና በዛ ምክንያት ያው ከእሱ ጋር ተገናኘን። ይህ ሁሉ ችግር ያው ነግረዋል። ምንም ችግር የለውም እግዚአብሔር ፈቅዶት ነው፣ በቃ እግዚአብሔር ስለፈቀደው ነው፣ ምንም ችግር የለም አለኝ።
እና ታዲያ ምን ማድረግ አለብኝ ስለው እስኪ ንገረኝ፣ እኔ አቅም ከሌለኝ ቀድሜ ያለውን ነገር እዚሁ እንዳቆም ንገረኝ፣ ልቤ ተሰቅሏል አልኩት። እዚህ ያው 600,000 ብር ነው የምትከፍለው፣ እዚህ የሚከፈለው 600,000 ብር ነው አለኝ። አይ እንዴት ያው አቅም የለኝም ምናምን የሚለው ነገር ሁሉ ነገር እንዳለ ነው። እሱ እንዳለ ሆኖ ግን ታዲያ እንዴት ላምን እችላለሁ? 600,000 ብር ሰዎች ከረዱኝ ከሰው ከሰው ከዛ ከዛ የእግዚአብሔር ከረዳኝ ሀሳቡን አካፍያቸው አጋጣሚውን ነግሬያቸው ከረዱኝ ይሆናል። እኔ account ላይ 37,000 ብር ብቻ ነው ያለው እና ይህንን ስለው ምንም ችግር የለውም፣ ይሄ እንደሄድከው ቀጥታ ከዚህ ውሉ የሚጨርሰው እዚህ ነው ውሉ የሚፈጸመው። ለማረጋገጥ ከፈለግ ደግሞ ምንም ችግር የለውም፣ ቅድሚያ ብር አይከፈልም፣ ቪዛው ከታየ በኋላ ነው አለኝ። እንደዛ ከሆነ እንግዲህ እስኪ እኔ እሞክራለሁ፣ እግዚአብሔር ይርዳኝ፣ ያለውን ነገር አሳውቃለሁ ብዬው ሄድኩኝ፣ ጀመርኩ ማለት ነው። ስደውል እዛም ስደውል እንዲህ እንዲህ አይነት እድል ገጥሞኝ ነበረ፣ ምን ላድርግ፣ ምንም ነገር የለኝም። እና ታዲያ እንዴት ነው በዚህ ቀን እሰጣለሁ እንዳልል ግልጹን ተናግሬ ማለት ነው። እስከዚህ እስከዚህ ብሎኛል። እንግዲህ እኔ እንደሄድኩ ስራ ፍለጋ ምናምን አላለም፣ እንደነገረኝ ከሆነ ቀጥታ እንደሄድኩ ደመወዝተኛ ከሆነ መሆኑ ቀጥታ እናንተን እከፍላለሁ እና እባካችሁን ብዬ ከዛም ከዛም ብዬ ያው እህቴ ደግሞ አለች፣ ሰው የመንግስት ሰራተኛ ነች። እሷንም ደውዬ አስጨነኩኝ። በዛም በዛም ተብሎ ያው 300,000 ብር ተገኘ ማለት ነው። 300,000 ብር ተገኘ። ይሄ ነው ያለው አልኩት። በቃ አንተም ሞክር፣ እኔም ያሉትን ነገሮች ላመቻች አለኝ። እሺ ባለበት ይቀጥል አልኩት። ያው ከዛ በኋላ እስኪ ላናገራቸውና ያሉትን ሀገራቶች ላሳውቅ፣ ምናልባት መጠየቅ አይቻልም ግን ያው ካለን ቅርበት አንፃር ምናምን አለኝ። እሺ ብዬ እኔም እንደዘጋጅ ያው እየተሯሯጥኩኝ ቆየሁ። ከዛ በኋላ ፍራንክፈርት የሚባልና አትላንታ የሚባል ሀገር እሱ ነው ያለው፣ ማንኛው ይሆንልህ አለኝ።
አስመረጠዎት?
አዎ አስመረጠኝ። ሲያስመርጠኝ እውነት ለማውራት አትላንታ አሜሪካ መሆኑን አውቃለሁ። ግን ምንድነው አሜሪካና አውሮፓ እንኳ ያለውን ልዩነት ያን ያክል አላውቅም። ማለት ምክንያቱም እኔ በቃ ከኢትዮጵያ የተሻለ ነገር ብቻ ነው እስካሁን የምመኘውና አሜሪካ አሜሪካ ሲባል በእርግጥ አውቃለሁ። ለእኔ ግን ከዚህ የተሻለ ሰርቼ የምኖርበት ነገር ካለ መርጬ አላውቅምና ያ የት ነው ብዬ ከዛ በአገልግሎት የማውቀው አንድ ወንድሜ ነበረ። በአገልግሎት ወደዛ ይሄዳልና ከእሱ ጋር ይደዋወላል። እስኪ ያለውን ነገር ጠይቅልኝ፣ አትላንታና ፍራንክፈርት ምረጥ ብሎኛል ምናምን አልኩት። ከዛም በኋላ እሱም አጣርቶ አጣርቼ ልንገር፣ እንዴ በምን ይገናኛል? ይሄ አትላንታ ማለት አሜሪካ ነው፣ አሜሪካ state ነው። ፍራንክፈርት ማለት ደግሞ ጀርመን ውስጥ ያለ ነው።
ጀርመን።
ስለዚህ ያው አንተ እድሉን ተጠቀም። አትላንታ ከተሳካ አትላንታ ማለት ትልቅ እድል ነው። የሚያልፍ ከሆነ ግን ፍራንክፈርትንም ተጠቀም ምናምን አለኝ። ጥሩ ወንድም ነው። ከዛም በኋላ ያው ጠለቅ አድርጌ ሁሉን ነገር አልነገርኩትም። ያው እኔም ሩጫ ላይ ነኝ። ይህንን ስለው ነገርኩት ልጁን፣ ደወልኩለትና አዎ አትላንታ ይሻለኛል፣ በቃ እዛ ሰዎች ምናልባት ለመቀበል ነገሮችን ለማመቻቸትም ከተቻለ ብዬ አትላንታ አልኩት።
ከፍለዋል? የዚህን ጊዜ ሀገር ሲመርጡ አልከፈሉም።
አልከፈልኩም። አልከፈልኩም።
እሺ።
አልከፈልኩም። 3 ሳምንት አካባቢ ይሆናል በመረጥኩኝ 3 ሳምንት አካባቢ ይሆናል። ከዛ ዩናይትድ ስቴትስ አትላንታ ብሎ ደመቀ ኤፍሬም ምናምን ብሎ በቃ የኔ ከፓስፖርቴ ጋር ቁጥሩ ሁሉም ነገር እንትን አድርጎ ሰርቶ አመጣልኝ ማለት ፓስፖርት።
ፓስፖርት እዚህ አውጥተዋል።
አዎ እንትኑን ማለት ይቅርታ፣ ቪዛውን ዩናይትድ ስቴትስ አትላንታ ብሎ እሱን ሰርቶ አመጣልኝ።
ቪዛ ሰራሎት? ኤምባሲ ሳይገቡ?
አልገባሁም እና አልወጣም። እንትኑ ፓስፖርቱ ስልኩ ላይ ነው ያለው። ይቅርታ ቪዛው ማለት ነው። ቪዛው ስልኩ ላይ ነው ያለው እና ከዛ በኋላ እንገናኝ አለኝ። ተገናኘን። የት ተገናኘን? ስቴዲየም ተገናኘን። ያው ብር ይዤ መሄድ እንዳለብኝ ነው የነገረኝ። ያለው 300,000 ብር ይዤ ሄድኩኝ። 300,000 ብር ይዤ ሄድኩኝ። አውጥቼ እዛ 300,000 ብር ይዤ ሄድኩኝ።
በ cash ነው ይዘውለት ሄዱት?
አዎ 300,000 ብር ይዤ ሄድኩና ስቴዲየም ተገናኘን፣ አሳየኝ። ሙሉ ሁሉም ነገር በቃ የፓስፖርት ቁጥር ምናምን ራሱ ነው።
በስልክ ነው ያሳየሁት።
በስልኩ ነው ያሳየኝ።
እሺ
አሳየኝና ስለዚህ አሁን 300,000 ብሩን ክፈል፣ ይሄ print እንዳይደረግ fake እየተሰሩ ስለሆነ ለዛ ነው ብሎ ሰረዝ ምልክት የሆነ ነገር በቀይ ተጽፎበታል፣ እንደዚህ ጽፎበታል። ከዛ እሺ ያልኩኝና ያው እንትን ለማለት ለማጣራት ነገሮችን እንትን ለማለትም በቃ ጊዜ አልሰጠኝም። ከዛ ያለው አማራጭ ምንድነው? አንዳንድ ጊዜ ለሁሉም ነገር መጓጓት ይከብዳል፣ ችግር ነው። በዚሁ አጋጣሚ ትምህርት ሊሆን ያስፈልጋል። አንዳንድ እኔ ምንድነው እግዚአብሔር ከእግዚአብሔር ቤት ሄጄ ለእግዚአብሔር የሚሳነው ነገር የለም በሚለው ነው እንጂ እንደዚህ በፈጠነ መንገድ ይከብዳል። ከዛ ያው አሳየኝ። መጨረሻ ላይ ሁሉም ነገር ተጨርሶ ሲመጣ ቪዛው ቀሪው 300,000 ብር ትከፍላለህ። አሁን ላይ 300 ሆናለች። 300ውን ከፍዬ እሱን አሳይቶኝ ወደ ቤት ተመለስኩ ማለት ነው። ተመለስኩ። ስልኩ ሁሉ ጊዜም በቃ any time ስልኩ ክፍት ነው። ስደውልለት ግን በዚሁ አጋጣሚ ምንድነው አንዳንድ ልጆችን ለማጣራት ሞከርኩኝ። ስልኩና መታወቂያው አንድ አይነት ነው። ስልኩም መታወቂያውም የባንክ book ኡ አንድ አይነት ነው።
የሱ
አዎ፣ ስለዚህ ትክክለኛ ሰው ነው ብዬ ያው ለዚህ ገጠመኝ ላስተናግድ ቻልኩ ማለት ነው። ከዛ በኋላ ያው ወዲያውኑን ማስተካከል እንዳለብኝ ያው ነግሮኝ ነበረ። እኔም እየተሯሯጥኩ ቆየሁና 290,000 ብር ሞላልኝ። እሱ ደግሞ 290,000 ብር መጨረሻ በ21 ማለት ነው በእኛ 21 ለ22፣ ለአውሮፓውያን አቆጣጠር ደግሞ በ28 ለ29፣ 28 ነው ለ29 በረራው። ስለዚህ ዛሬ ሁሉም ነገር አልቋል አለኝ። እንዴ በ3 ቀን ማለት ነው።
መቼ ማለት ነው ጊዜው?
በ21 በአሁኑ ወር ነው፣ ትላንትና ነው፣ በዚህ ወር ነው።
በአሁኑ አሁን ያለፈው አሁን okay።
አዎ ትላንትና የእመቤታችን ዕለት ነው።
አዎ
አዎ እኔም አገልግሎት አርፍጄ እንደዛ ብዬ ነው የሄድኩትና ከዛ 3 ቀን ሲቀረው ነው ይሄንን ያለኝ። ታዲያ ኤምባሲ አልገባም እንዴ አልኩት። ኤምባሲ አልገባም እንዴ ስለው ምንድነው እንደዛ ከሆነ እኮ ታውቀዋለህ ብዬ ነው። እንደዚህማ እኮ 3 ሚሊዮን 4 ሚሊዮን እስከ 8 ሚሊዮን ሰው የሚከፍለው እድል እኮ አይገኝም። ድርጅቱ ውክልና ወስዶ ነው። ድርጅቱ ውክልና ስለወሰደ ሁሉም ነገር ያንተን ውክልና የሚወስደው ድርጅት ነው አለ። አመንኩት ማለት
ቅድም አዎ ሳም ነው መታወቂያውና ስልኩ አንድ አይነት ነው አሉኝ።
ነው።
ምንድን ነው መታወቂያና ስልክ አንድ አይነት ማለት?
መታወቂያ ማለት የስልክ ቁጥሩ ማለት ነው። የስልክ ቁጥሩን አየሁትና አንዳንድ ጊዜ ምንድነው እውነት ለማውራት እኔ 10 ዓመት አዲስ አበባ 10 ዓመት ይቃረባል።
እሺ
ያው ሙሉ 10 ዓመት አይደለም ግን አዲስ አበባ ከገባ 10 ዓመት ይሆነኛል። እና ስልኬን እንኳን ተሰርቄ አላውቅም። ለነገሮች ቀድሜ ነው የምነቃው። ከተማ ውስጥ እንደዚህ እንደው አለ አይደለ ራሴን አልጥልም፣ ቀድሜ ነው የምባንነው። እንዲህ አይነት ነገር ገጥሞኝ አያውቅምና ምናልባት ብዬ ደግሞ እንደ ሰው ስጠራጠር የሆነ ነገር ምንድነው የሰጠ ስልክ ቁጥር አለ። ለምንድነው አጭበርባሪዎች የሚያጭበረብሩት? እንዴት አድርገው ነው?
ሲም ካርዱን ለማለት ፈልገው ነው።
ሲም ካርዱ ነው።
በሰው ስም ከሆነ ሊጠራጠሩ
ሲም ካርድ አዎ፣ መስመር ላይ ዝም ብለው ገዝተው መንገድ ላይ ገዝተው ነው የሚጠቀሙት። እንደዚህ አይነት አጭበርባሪዎች መንገድ ላይ ዝም ብለው ይገዙና ስሙ የሌላ ስም ነው። ምንም አይነት ወንጀል ቢፈጽሙም አይጠየቁም፣ ልታገኛቸው አትችልም። እና በአጋጣሚ ያኔ ሳስገባለት ባንኩን አቢሲኒያ ባንክን ያስገባሁለት የመጨረሻው ቀን ማለት ነው። የመጨረሻው በ21 ሁለተኛውን ክፍያ 290,000 ብር ማለት ነው።
ሁለተኛውን ክፍያ
Totally 590,000 ብር ማለት ነው። እሱን ሳስገባለት አቢሲኒያ ባንክን ያስገባሁለትና በአባይ ባንክ 253,000 ብር፣ በአቢሲኒያ ባንክ ደግሞ እሷን 37,000 ብር፣ አጠቃላይ 290,000 ብር ሳስገባለት ባንኩን check ለማድረግ ስሞክር book ኡ የት ነው ያወጣው? መርካቶ ተክለ ሃይማኖት በርበሬ ተራ ቅርንጫፍ ነው አቢሲኒያ ባንክ ያወጣው ማለት ነው። እና ስልኩም እዛ ያለው ራሱ ነው። መታወቂያውም ደግሞ የኔም መታወቂያ የዛኔ ኮፒ እንትን ስል መታወቂያውን የእሱን መታወቂያም ደግሞ ቴሌግራም ልኮልኝ ነበር። መታወቂያውም እንደዛ ነው። ስለዚህ በዚህ ነገር አልኩኝና ያው በመጨረሻ እሱን እንግዲህ እምነት አድርጌ ያው ለ21 ተዘጋጀው ማለት ነው። በ21 በ19 የገብርኤል ጓደኞቼ እነሱ በማያውቁት እኔ በማውቀው ሽኝት አደረጉልኝ። ኑ ቶሎ ፎቶ እንነሳ ብዬ የአገልግሎት ጓደኞቼ ውስጥ እንባ እየተናነቀኝ አውጥቼ እንዳልናገረው በቃ ይጨንቀኛል። ሁሉ ነገር እኔ በነገራችን ላይ እፈራለሁ እና እግዚአብሔር ካለው ይሆናል፣ እንደ ሰው ግን ይከብዳል ብዬ አላወራም። ነገሮች ሁሉ አላወራም። አንዳንድ ጊዜ አለማውራትም ይጎዳሃል። በደንብ information ባካፍል ኖሮ ይሄ ላይመጣ ይችላል ብዬ አስባለሁ። ግን ደግሞ ያው ፈተና መማሪያ ይሆናል እና ያው እንድፈተን እንግዲህ እግዚአብሔር ሰዎችን ለክፉ አይፈትንም፣ ለመልካም ነው። የኛ መልካም ምኞት የኛ ስግብግብነት ነው ለዛ ፈተና የሚያጋልጠንና ለዛ ያበቃኝም እሱ ነው ብዬ ነው የማስበው። አጋጣሚው እነሱ በማያውቁት ሽኝት አደረጉልኝ። ያው ሁሉንም ሰላም ብዬ ስሚያቸው ምን ብዬ ፎቶ ስነሳ አንድ ጓደኛችን ከሁሉም መካከል አንዱ ምን አሉ፣ አንድ ጓደኛዬ ነበረና እኔ ያው ዝቅ ብዬ እሰራለሁ ብያለሁ እና እዛ ቦታ ላይ የማገለግልበት ቦታ በጥበቃ ነው የገባሁት። መጀመሪያ ጥበቃ ሁኜ አንድ ጓደኛዬ ጋራ የአንድ ጥበቃ ደሞዝ ለሁለት ሆነን የገባ ነው የዛኔ እና አንድ ጓደኛዬ ነበረ። እሱን ና ቶሎ ብዬ በልዩ ሁላችንም እንደዚህ ሆነን መካከል ላይ ና አልኩትና እኔና እሱ ትልቅ ትውስታ ነው ያ ነገር ከባድ ነው አይረሳም። ከእሱ ጋር እንደዚህ ቁጭ ብለን ፎቶ ስነሳ አንድ ጓደኛችን አይ ለማንኛውም እንግዲህ ሁላችሁም ያሰባችሁትን ያሳካላችሁ አለ ማለት ነው። አንዳንድ ጊዜ ቤተክርስቲያን ስታድግ ሁሉን ነገር ሳይኮ ቀድሞ መረዳቱ አለ። እንደዛ ሲሉ ያው ውስጤ እያወቅኩኝ እንዳልናገር እኔ ሁሉንም ነግሬ ጸሎት አድርገውልኝ ውዳሴ ማርያም ደግመውልኝ በፍቅር ቢሸኙኝ ደስተኛ ነበርኩኝ። ግንስ አሁን የነበረው ስነ ልቦና ጉዳት ከባድ ነበረ። ብቻዬን ያስተናገድኩት ፈተና እጅግ ከባድ ነው እና እኔ ከዚህ የበለጠ ደግሞ ተጽዕኖ ነበረው። ስመጣ እንዴት ነው መጣ እንደ ሰው አይደል ስጋ ለባሾች ስለሆን ትንሽ ይከብድ ነበርና እሱን ፈርቼ ነበር። በአጋጣሚ ግን የፈሩት ይደርሳል የሚባል ነገር ነው አስተናገድኩና ያው በ19 የገብርኤል ዛኔ ነበረ ሁሉን ነገር እንደዛ ያለኝ ተዘጋጅ ያለኝ ለ21 21 ለ22 ያው በአጋጣሚ ሆኖ እመቤታችን አገልግሎት እዛ ላይ ቅኔ ያው አገልግሎት ድርሻ አለን እና ይሄ ማህበር አገልግሎት አለ እንደ ግል የሚደርስ አለ። ቅኔ ዕጣነ ሞገር የኔ ነበረ። ዕጣነ ሞገር አድርጌ እንደው መልካም ፈቃድ ሆኖ እኮ ነው አምላኬ ድንግል ማርያም እንደው ፈቃደሽ ሆኖ ነው ስለፈቀድሽልኝ ነው በአገልግሎት በዚህ መንገድ እኔ ድርሻዬን ተወጥቼ መሄዴ ራሱ ለመንገዴ የቀና ነው ብዬ ነበር የወጣሁት። እና ከዛ በኋላ እዛ ወጥቼ ዳዊት ጸሎቴን አድርጌ ውዳሴ ማርያምን ደግሜ መንገድህን ለእግዚአብሔር አደራ ስጥ ነው። ምንም ቢሆን ሁሉም ነገር ተከናውኗል። አሁን በዛ ሰዓት እኮ እኔ መቸኮል ነው የነበረብኝ ዝም ብዬ፣ ምክንያቱም የተዘጋጀ ነገር ነው ያለው። ግን ምንም ቢሆን ደግሞ ቀድመህ ያው ሁሉንም ነገር በጸሎት መክፈት ጥሩ ነው እና ጸሎቴን ጨርሼ ከዛ በኋላ እጄ ብሩን አስገባው ማለት ነው። ብሩን አስገባው። ከዛ በኋላ ያው እንደውም በጣም ብዙ ውጣ ውረድ ነበረ። በቃ ብሩ እንትን አይልልኝ ብሎ አስቸግሮ የነበረ የ system ችግርም እንደዚሁም ያለው ነገር አለና እሱም ትንሽ አስቸግሮ ነበር። መጨረሻ ላይ ግን ያው ገብቶልኛል ሁሉም ነገር አለ። እሱ አልበቃም። ወዲያውኑን በቃ ተዘጋጅተህ አሁን ምንም ችግር የለም ሁሉም ነገር ተጠናቋል። በእኛ በኩል ያለውን ነገር arrange እያደረግን ስለሆነ ረጋ ብለህ ችግር የለውም ራይድ ይዘን አለኝ። የሰፈር ልጅ ያው አጋጣሚ ይህ እንትን ሊደርሰው ይችላልና ሀብትሽ ይባላል። ሰፈር እዛ እኛ ጋር ሀብትሽ የሚባል ልጅ ራይድ እንዲሁ በትርፍ ምናምን ይሰራልና ደውዬለት እንደዚህ እንደዚህ ነበር ያቺ ትንሿ እህቴ ያለች የኔ ነገር አይሆንላትም፣ እኔም ደግሞ የእሷ ነገር በጣም ያስጨንቀኛል። አንዳንድ ጊዜ responsibility ሲኖር በጣም ከባድ ነው። ኃላፊነቱ እኔ ጋር ሲሆን ይጨንቃልና ምንድን ነው ማደርጋት ጥዬ መሄድ ራሱ በቃ ሁለት አይነት ልባ ነው የነበርኩትና ምንም ቢሆን ግን ቢያንስ ሀብትሽ አንተ ትሻላለህ፣ አንተ ይዘህ ትመለሳለህ። ስለዚህ ብዬ እሱን ጠራሁት ማለት ነው። ከዛ እሱ መጣ 11 ሰዓት አካባቢ በ21 11 ሰዓት አካባቢ ወደ ቦሌ አመራን።
ፓስፖርቶትን ሰጠዎት ወይስ እዛ ቦሌ ሊሰጦት?
ፓስፖርቱ እጄ ላይ ነው።
እሺ መልሶሎታል።
ፓስፖርቱ መልሶልኛል። ፓስፖርት እጄ ላይ ነው።
ቪዛውን ደግሞ ስልክ ላይ ነው ያሳየዎት።
ቪዛውን ስልኩ ላይ ነው ያሳየኝ። መጨረሻ የዛን ጊዜ የሚያልቅ ነገር አለ። ሁሉም ነገር እዛ ተጠናቆ ነው እጄ ላይ የሚገባው ነው ያለኝ።
ኤርፖርት ነው የሚሰጡት?
ኤርፖርት ነው የሚሰጠኝ።
እሺ።
ኤርፖርት ሳይሆን እዛ ድርጅቱ አለ። ከድርጅቱ ስንወጣ እንደኔ ሌሎች ልጆች አሉ፣ ፓስፖርታቸውን የላከልኝ ያገናኘኝ ልጆች አሉ። እንደዚህ እዛ አካባቢ የራያ ልጆች፣ ሌሎችም ልጆች አገናኝቶኛል። እነሱ ናቸው ምናምን ነገር አብረው ያሉት ምናምን ብሎ ማለት ነው። አብረው የሚሄዱ ናቸው፣ እነሱ መንገደኞች ናቸው። እንዲያውም አንዷ የወንድሜ ልጅ ነች፣ የዚህ የታማሚው ልጅ ነች አለኝ። ይህ ሁሉ እሱ ያው ጭንቅላት ጨዋታ ነበር የሚጫወተው። እኔ ደግሞ እንግዲህ ፍጹም አንዳንድ ጊዜ ስታምን ከባድ ነው እና ከዛ በኋላ አመራን። እዛ ስንሄድ ያው እንዲሁ ተቀበለን። ሰላማዊ ሰው፣ ንጹህ ሰው፣ ልክ እንደዛው በቃ አንድ አይነት ስሜት ሆኖ ነው የተቀበለኝ። እሱም አይቶታል፣ sister እህቴም አይተዋለች። ወዲያውኑም ተቀበለን። በቃ ናት ብለህ guest house ተይዞልሃል አለኝ። Guest house ተይዞልሃል አለኝ። እውነት ሆኖ guest house ኡ ተይዘዋል። አባት እንግዳ ማረፊያ ይባላል guest house ኡ። እኔ እንደዚህ አይነት ቤት በግሌ ገብቼበት አላውቅም። በአጋጣሚ በግሌ በፕሮግራም ነው እንጂ በጣም VIP ነው፣ በጣም የተለየ እንትን ያለው ነውና እዛ ገባን ማለት ነው። ሻንጣዬን ተሸክሞ ሻንጣዬን ይዞ ወጣ። አይ ሻንጣ ችግር የለውም አንተ እኔ እይዛለሁ፣ ምንም ችግር የለውም። ኧረ በፍጹም ችግር የለውም አለኝ።
Guest house ለምንድን ነው የተያዘሉት? I mean ከቤት የወጡት አሀ አድረው የዛን ቀን አይደለም በረራው በማግስቱ ነው።
አድሬ ሌሊት ልበር በረራው 28 ለ29 በእነሱ በእኛ ደግሞ 21 ለ22 ነው በረራው የነበረው። እኔ የማውቀው እንግዲህ በዛ መንገድ ነው ለእኔ የነገረኝና ያው ገባን። Guest house ኡ ጋር ስንገባ መታወቂያን አምጣ አሉኝ። እዛ guest house ኡ ማለት ነው። ከዛ መታወቂያ አይ መታወቂያዬን አጋጣሚ ደግሞ ይቺ የበረራ እንትን ቦርሳ አለች፣ ትንሽዬ ቦርሳ፣ እሷን ገዝቼ ነበርና ሁሉንም ነገር እንዳይጠፋብኝ ብዬ ምናምን እንዳለ መረጃው እዛ ነበሩ። እዛ አስቀምጬው መኪናው ጋር ነበረ። ከዛ ችግር የለውም አይ በቃ እናንተ መታወቂያ ያላችሁ አይደለ እነሱ መታወቂያ ያላችሁ ምናምን ስል የሚያድረው ሰው ነው የሚይዘው ምናምን ነገር አሉኝ። እሺ ሩጬ ላምጣው ብዬ ሄጄ አመጣሁ። ID ነበር፣ ID ሰጣቸው። ሌላ የለም ሲሉኝ ያው መንጃ ፈቃዴን ሰጠኋቸው፣ እሱን license ኡን። ያው ከዛ በኋላ ያው አልጋውን ያዝን ማለት ነው። እህቴ ያረፍኩበት እንትን ብዬ መጣች እሷ። እሱ በቃ እንደዚህ ጠበቀን፣ ሀብትሽ እዛው ጠበቀን፣ አቁሞ እዛ ጠበቀን። እሷ መጥታ ያረፍኩበትን አይታ ሁሉ ነገር በቃ ለአንድ ቀን ነው ግን እንደዛ አይመስልም። የራሱ ቲቪው አለ፣ ሁሉም ነገር አለ እዛ ላይ kitchen ምናምን ሁሉ የምታበሳስልበት ነገር አለ። በቃ የምትኖርበት ነው የሚመስለው። ያው ስለምታውቁት እናንተ ታውቁት ይሆናልና እንደዛ አይነት ቦታ ላይ ነው የያዘልኝ። ከዛ በኋላ ያው ወዲያውኑን ጓደኛው አብሮት የነበረ ቢቂላ የሚባል አለ። ሁለት ጊዜ አግኝቼዋለሁ ከሱ ጋር፣ እሱ ነው አብሮ የሚያስፈጽመው ምናምን ብሎ ይዞት መጥቶ አግኝቼዋለሁ። እዛ ደንበል ላይ በዛ በተገናኘንባቸው መካከል ማለት ነው። ግን ሁሉም እኔ የማውቀው እሱ ነው። ንግግሬም ከእሱ ጋር ነው። እሱ አብሮ ስላለ ምናምን ሳይሆን በቃ እኔ እሱ ጋር ነው። እሱ ያመጣው ጉዳይ ነው እሱ ማለት ነው። ከዛ እሱ ነበረ ወዲያውኑ ገቡ። ሁለቱም ናቸው የገቡት። ከዛ በኋላ ያው ገብተው ይሄ ነው በቃ እንዴት ነው ምናምን ጥሩ ነው አይደለ ምናምን አሉኝ። አዎ እንግዲህ ይሄ እኮ ምን አንድ ቀን ነው ምናምን ነገር ብዬ በሉ ተጫወቱ በቃ እንዳይደብራችሁ ምናምን ብለው ነው ወጡ እነሱ። እነሱ ወጡ። ያው ከእህቴ ጋር ምን እንደምናወራ ጨንቆን በቃ ምንም እንደምንግራ ገባን። ያው መለያየቱ ይከብዳል። ነገሮች ሁሉ ሁሉም ነገር በቃ የሆነ ምንም እንደምለው አላውቅም በምን እንደምገልጸው እና ከእሷ ጋር እንደዛ ቆየን። ወዲያውኑ በቃ እንዳናስጠብቀው ሂጂ አልኳትና ሄድን። ከዛ በኋላ እሷን ልሸኛት እዛ ወዲያውኑ መኪናው ጋር እሷን ወስጄ ልጁ ጋር አደራህን ሀብትሽ ምናምን ብዬ እዛው ትንሽ ተለቃቅሰን ያው ከባድ ነው ማለት አንተም ብላ መጣህትህ አጋጣሚ ሆኖ እንደ አጋጣሚ እንትን ስትል ይከብዳል። ጥለሃት ስትሄድና በእርግጥ እግዚአብሔር ነው ለሰው ልጅ ሁሉን ነገር እንትን የሚለው፣ እኔ አይደለሁም፣ በእግዚአብሔር ቸርነት ነው ሰው የሚኖረውና ግን በሰዓቱ ያው ከእግዚአብሔር በታች ደግሞ እኔ ታላቅ ወንድሟ ነኝ። እኔን ጥግ አድርጋ በእንደዚህ አይነት መንገድ ያው አጋጣሚ ቢሳካ ጥሩ መሆኑ እንዳለ ሆኖ ይከብዳል። ያው ተረጋግተን ምናምን እሷን ሸኘኋት፣ እሷም ተመለሰች። ከዛ በኋላ እኔም ወደዛው ተመለስኩ። ተመልሼ ሻንጣው ታዲያ ያኔ ሲይዘው ምንድነው ከበደ ሻንጣው አለኝ። እውነት ለማውራት የምለብሳቸው ልብሶች ብቻ ናቸው ሻንጣው ላይ የነበሩ እና መጽሐፍ ብቻ ነው የነበረው። መጽሐፍቶች ብቻ ናቸው እንዳለ የነበሩት። ምክንያቱም እዛ ሁሉም ነገር ልታገኝ ትችላለህ። መጽሐፍ ግን ትንሽ ብዬ ስላሰብኩ እኔ ለአገልግሎት ለሁሉም ነገር የሚሆን መጽሐፍ በቃ እንዳለ መጽሐፍ ብቻ ነበርና በጣም ይከብዳል። ከዛ በኋላ ያው እንደዚህ አታስቀምጠው ምናምን ብዬው ልጁ ሲቀበል እንዲህ አታስቀምጠው መጽሐፉ እንደዚህ አስቀምጠው መጽሐፍ ነው አልኩት። ከዛ ውስጥ አስገብቼ ተመልሼ ድጋሚ መጥቼ እዛ ገስት ሃውስ ቁጭ ብዬ አልሞከርኩም የእሱን ስልክ። ወዲያውኑ ያኛው ደወለልኝ። ሲደውልልኝ ኤፍሬምዬ እንዴት ነው ምናምን አለኝ። አለሁኝ የት ነህ? እዛው ነኝ እኔ። እሷን ሸኛት? አዎ ሸኝቻቸዋለሁ። አይ ምናልባት እኮ ኤልያስ ስልኩ ሲዘጋበት እንደው እንዳይደብር እኔ መዝጋቱንም አላወቅኩም አጋጣሚ ሆኖ እና አይ ዘግቷል እንዴ እኔ እኮ አላየሁትም መዝጋቱን አላወቅኩም ምናምን ነገር አልኩት። ከዛ አዎ እኔ ጋር ነው ያለው እና ችግር የለም በቃ አሁን እዚህ ነህ እና ቶሎ ምናምን አሉኝ። እራት እንብላ አሉኝ። ከዛ በኋላ እራት እንብላ ሲሉኝ እሺ ብዬ ወጣን። እራት ልበላ ሄድኩኝ። እዛ በኋላ ያው እራት አዘዙ። ያ ምን አለ አንደኛው ዛሬ የመጨረሻ እንጀራ የምትበላውና በደንብ ብላ አለኝ። እኔ እንኳን ምግብ የምበላበት ውስጤ ጥሩ ስሜት አልነበረውም። በቃ የሆነ የተዘበራረቀ አይነት ስሜት ነው የነበረው እኔ ጋር። እዛ እንደዛ ሲለኝ እንዴት ስለው አይ ውጭ ሀገር እኮ እንደዚህ የለም አትክልት ነገር ምናምን፣ አይ የሰው ልጅ ሁሉም ያው እንግዲህ ኑሮውን ነው የሚመስለውና የማይለመድ ነገር የለም ምንም አይደለም ብዬ አሁን ላይ ነው ያንን ያሰብኩት። ማለት ምን አይነት ሀሳብ ነው የነበረው ብዬ ሳስበው የገረመኝ የሰው ልጅ በዚህ ልክ ጭካኔ የተሞላበት፣ አንዳንድ ጊዜ የሰዎችን ሕይወት እንደ ወረቀት address እንደ ወረቀት መረጃዎችን ማጥፋት፣ የሰው ልጅ ሕይወት በስላሴ አርአያ የተፈጠረው የሰው ልጅ ሕይወት እንደ ወረቀት ማስረጃ ለማጥፋት መጣራቸው ለካ ለዛ ነበር እንደዛ ያለኝ። እኔ ግን እግዚአብሔር ደግሞ የባህራንን የሞትን ደብዳቤ የቀየረ አምላክ የኔ ቀን ደግሞ የሚቀጥል ነበረ ማለት ነው። ለዚህ ነው ብዬ አሁን ላይ ነው የተረዳሁት መጨረሻ። ከዛ ያው እራት በላን ጨረስን፣ መጠጥ እንጠጣ አሉኝ። መጀመሪያ ላይ ወደ ኤርፖርት walk እናደርግ እንውጣ ምናምን ሲለኝ አይ በዚህ ሰዓት ምን ይደረጋል አሁን walk ምን ብርድ ነው በዚህ ሰዓት የትም እኔ አሁን የምፈልገው ወደ guest house መግባትና እዛው ማረፍ ነው የምፈልገው። ስለዚህ በሰዓቱ መውጣት ያው እግዚአብሔር ሲጠብቅህ ነው። የእኔ ዝግጅት ከየትም አያደርስም። የእኔ ዝግጅት እስከ ምንድን ነው ሰዓቱ እስከዚህ ነው እስከሚባል ነው። በቃ በዛ ሰዓት ወጥቶ ምንም ቢያደርጉኝ እኔ ምንም አላውቅም። ያው የኔ ሰው ያለኝ በቃ ነውና እሺ መጠጥ እንጠጣ ይሉኛል። አይ መጠጥ እኔ አልጠጣም። እውነትም ነው መጠጥ ፍላጎት የለኝም፣ የመጠጥ ፍቅር የለኝም ሲጀመር። እና እንደዛ ሲል በቃ እኔ ነገሮች ሁሉ አስተካክል፣ ወረቀቱን የዛን እንትኑን የሚበተነውን ልበታትን ልጆችንም እንትን ላድርግ አመቻች አለና እሱ ወጣ። ያኛው ያ ቢቄላ የሚባለው ጓደኛው ማለት ነው። ኤልያስ ከኤፍሬም ጋር አብራችሁ ነው። ኤልያስ መጠጣት ይፈልጋል። እሺ ችግር የለውም ፑርዞን ይባላል። እዛ እንጠጣ ብሎ እዛ ገባን። ያው እኔ መጠጥ አልጠጣሁም። አይ በቃ ደስ ይበለኝ አለ። መጣ ተቀመጠ። ከዛ በኋላ ይደውላል። ያው የእሱ ስልክ ዝግ ነው ብያለሁ፣ እንደዘጋበት ነው ያስመሰለው፣ ዘግቶታል። የእኔ ስልክ ነው ያለው። ይደውላል። ያኛው አሁንም ይደውላል። ከአምስት ያላነሰ ነው የደወለው እና እንዲሁ እየተቀበልኩት እዚሁ እያወራ እንዲሁ እየተቀበልኩት እዚሁ እያወራ እንዲሁ እየተቀበልኩት እያወራ መጨረሻ ላይ ቆም ብሎ መኪናው መጣ እንዲህ ምናምን አለ። ና ቶሎ እንሂድ መኪናው መጣ ምናምን አለ። እንዴ መኪናው ምን እሰራለሁ እኔ ወደ መኪና ምን እሰራለሁ? የድርጅቱ መኪና ልጆች ጋር እኮ እኔ ታዲያ ምን እሰራለሁ እዛ? እኔ ያን ያክል አውቄው አይደለም፣ ግን አንዳንድ ጊዜ እግዚአብሔር ሲጠብቅህ ዝም ብሎ ያናግራልና መጨረሻ ላይ ቆሞ እንደዚህ ሲል ልጆች ያዩታል።
በቃ ቆሞ ብዙ ቆየ። መጨረሻ ላይ ታዲያ ስልኩን እንዴት ላወራ፣ በቃ አውራው አልኩት። ስልኩን ወዲያውኑ ይዞ ሄደ። Immediately ወዲያውኑን ተሰወሩ ማለት ነው። እሱ ወጣ፣ ስልኬንም ይዞ ጠፋ ጠፋ።
የእርስዎንም ስልክ
ትንሽ እንደዚህ እንደዚህ አይቼ ስሟ ጠፋኝ ልጅቷና፣ በእውነት አንዳንድ ጊዜ ሰዎች ያሳዝኑሃል፣ ሰዎች ያጽናኑሃል። በጣም የሚገርመው ነገር ማለት ነው። አሁን እንደዚህ አይነት ክስተት አስተናግደህ ከዚህ በኋላ ሰው እንደ ሰው ታያለህ፣ ይከብዳል። ግን ያኔም ሰዎች ናቸው ያጽናኑኝ። እስኪ እህቴ አንድ ጊዜ ስልክ ታስደውይኝ አልኳት። እሺ ብላ መጣችና አስደወለች። ስደውል ጥሪ አይቀበልም የራሴ ስልክ። በቃ አረጋገጥኩ። ምን እላለሁ ከዛ በኋላ ለምን የእሱ ስልክ አለ ወዲያውኑ ነው የዘጋው። ሙሉ ቀን ክፍት ስለነበረ ስልኩ ለዛ ነው ምናምን ብዬ አስብ ነበር። መጨረሻ ላይ ወዲያውኑ የኔ ስልክ ደግሞ ሲዘጋ በቃ ስለዚህ የፈራሁት ሆኗል ማለት ነው ብዬ በቃ ከዛ በኋላ ራሴን አላቅም፣ ራሴን አላቅም። ያው የሚከብደው ነገር ምንድን ነው? ከሁሉም በላይ ትንሽ የከበደኝ በቃ እኔ አሁን እህቴ ምንም ብትል ምንም ዝም ነው ምላት። ለምን በቃ ጭንቅላት አንድ ሰው የሆነ ሰው ራሱ እንደዚህ ከሚያመው ከሆነ የሆነ ነገር ካለበት በቃ በምንም አይነት ነገር ከጭንቀት ነፃ መሆን አለበት ብዬ አምናለሁ። እና በቃ እንዲህ ትወድቃለች ነው በቃ ስትሰማ ምን ብዬ እናገራታለሁ? ምን እላታለሁ? የሆነው ነገር ሆነ፣ ግን እሷ ምን ልላት እችላለሁ? በጣም ተጨናነቅኩኝ። ከዛ በኋላ ያው ራሴን አላውቅም ምናምን ብዙ ነገሮችን እኔ የማላውቃቸው ነገር ሆንኩኝ። ልጆች መጡ አረጋጉኝ። ግድ የለም በቃ እንደዚህ ስልክን በላ ማለት ነው። ኧረ ጉዞ ረጅም ነው፣ በጣም ረዘም ያለ ጉዞ ነው ያለው። በጣም በቃ እንደምንም ብዬ በቃ ራሴን በስንት መከራ ልጆቹ እንደዚህ ደግፈው በቃ ለእኔ ስትል ለእኔ ስትል እንደዚህ እያለች በቃ ልክ እንደ እህቴ ነው የመሰለችኝ ከጎኔ ሆና እባክህን እባክህን ምናምን ብላ ያለውን ነገር እንትን አለች፣ የግድ አጽናናችኝ። እሺ ብዬ ወደ guest house ሄድኩኝ። ቅርብ ነው ሁሉም ፊት ለፊት ነው እና guest house ኡ ጋር ሄድኩኝ። እዛም ሲሄድ ያው 50ና 50 ነው፣ ትክክል አይደለሁም። በቃ ያው የተፈጠረውን ነገር አዩ፣ ምንድን ነው ምናምን አሉኝ። እንደዚህ እንደዚህ ነበር፣ እዚህ አልጋ የያዙልኝ ሰዎች ምን አይነት ሰዎች ናቸው አልኩኝ። ከዛ በኋላ ያው ቦሌ ነው እዛ አዲስ አበባ መሰለኝ የሚባለው እዛ አካባቢ እንትኑ ፖሊስ ጣቢያ ድርጅቱ በቃ ፖሊስ ጣቢያ ውሰዱኝ ምናምን አልኳቸው። ጣቢያ ፖሊስ ይጠራል። ያው ፖሊስ መጡ፣ ጠየቁኝ። ያው ሙሉ ለሙሉ ነገሮችን ለማስረዳት ያኔ እኔም በጣም አይምሮዬ ተቃውሷል። ልክም አይደለሁም። ያው እንዲህ እንዲህ ነው ብዬ መነሻውን ስነግራቸው መነሻው እንደዚህ ከሆነ በቃ ጠዋት ተነስቶ ሄዶ እዛ ማመልከት ነው ጣቢያ ምናምን ነገር አሉኝ። ያው ከዛ በኋላ እንዴት ብዬ ልመለስ? በቃ ምንድነው ሌሊት 5 ሰዓት አካባቢ ነው። 5 ሰዓት ስልኬ እኔ እንኳን በዛ ሰዓት መለያየታችን ራሱ ያስጨንቃታል። እንኳን ስልኬ ዘግቶና እንደፈራሁትም እያለቀሰች ነው ያገኘኋት። እያለቀሰች በቃ እንደገና የነበረው በውስጧ የነበረው ሀሳብ በጣም ከባድ፣ ለቤተሰብ እሳት፣ በጣም ፈታኝ የሆነ ነገር እንደነበረ እግዚአብሔር ከዚህ ስለሰወረኝ እግዚአብሔር አሁን ስሙ ይክበር ይመስገን። ያው ከዛ ጠዋት ተመለስኩኝ። የሚገርመው ልጁ ራይድ አላስከፈለኝም ማለት እችላለሁ። አይሆንም ብሎ በስንት መከራ ነውና እዛ እሱ በተወለኝ ገንዘብ ነው ጠዋት ላይ ተመልሼ የሄድኩት። ሻንጣዬን ይዤ በቃ ብዙ ነገሮችን አሰብኩ። እሱ ነገር ሲፈጠር በቃ እሱ ሄዷል፣ ከዚህ በኋላ አንቺን ይዘነሽ እንሂድ ብለው ወደ ቤተሰብ ብትሄድ ይሻላል ሳትሰማ። በቃ ምን ላድርጋት? በጣም ተጨናነቅኩ። ምንም በቃ የሆነ ነገር ግን ያው መፍትሄ ነው የምትፈልገው። ሰው ከጀርባ ማንም እንደዚህ እንትን ካላለ በጣም ከባድ ነው።
አይዞት።
ከዛ ያው ማመልከት ወዳለብኝ ቦታዎች ላይ ያመለከትኩኝ። እዛም ሄጄ ሳመለክት ከፍተኛ ስለሆነ ወደሚመለከተው አሉኝ። መጨረሻ ላይ በቃ እኔ ለእግዚአብሔር ብሰጠው ይሻል ይሆን? እግዚአብሔር እኮ የሚሳነው ነገር የለም። በቃ እኔ ምክንያቱም እምነቱን ምክንያት አድርጌ በዛ ላይ ደግሞ የእኔም ፍላጎት አስቀድሜ ለዚህ ፈተና ተጋልጬ ነበረ። እግዚአብሔር ጠብቆኛል። በእድሜ ውስጥ ሁለት ጊዜ ከሞት እግዚአብሔር እኔ ከማውቀው ነው፣ እኔ ከማላውቀው ሁሌም እግዚአብሔር ነው የሚጠብቀኝ። ማለት በህይወቴ ላይ እኔ ከማውቃቸው እንደ ሰው ሰውኛ አንዳንዴ እንደ ሰው የምናስበው ሀሳብ አለ አይደል? ከዚህ በኋላም በቃኝ ብዬ እግዚአብሔር እድሜ የቀጠለልኝ ጊዜያቶች ማለት ነው። ከትላንት ጋር የሚያመሳስለው።
እንግዲህ አሁን ይሄ ዛሬ እንግዲህ almost 2 ነው ዛሬ በ21 በ22 ባለፈው ነበር እንግዲህ ጉዞዎት የነበረው
አዎ አዎ ሐምሌ ማለት ነው አይደል?
ሐምሌ 21 2 እና አልተሳካም፣ ተጭበርብረዋል።
አዎ
እንግዲህ የሰው ልጅ ብዙ ያስባል፣ ግን እግዚአብሔር ያለው ነው የሚሆነው። መቼም እኔ እርስዎን መምከር አልችልም፣ እውነት ያስተምሩኛል እርስዎ።
አዎ
ግን ሁሌም ተስፋ ማድረግ በእግዚአብሔር ደግሞ ያው ህይወት ይቀጥል የለ ይኸው አሁን ህይወት ቀጥሎ ነው የተገናኘ ነው።
እውነት ነው።
በጣም ከባድ ነው፣ ህመም አለው። በተለይ በጀርባችን በዙሪያችን ያሉትን ሰዎች ስናስብ፣ አሁን እርስዎ እህቶትን ሲያስቡ፣ አባቶትን ሲያስቡ፣ እንደው ማገዝ ይፈልጉ የነበሩትን አካላት ጠቅላላ ቤተሰብ እናቶትን ሲያስቡ ነገ በቃ ተቀየረ ህይወቴ ተሻሻለ፣ እስቲ ደግሞ ለነሱም ልድረስ ብለው ሲያስቡ ነው ይሄ ነገር የሆነውና አይኖ በጣም ህመም አለው ያማል። ግን እግዚአብሔር ደግሞ ለሱም ለቤቱም ቅርብ ስለሆኑ ነው ያበረታውት። ብዙዎች በዚህ ይጎዳሉ። በነገራችን በቸርነቱ ነው እንጂ ሰዎች በብዙ ተስፋ መቁረጥ ውስጥ ይገቡ ነበር ይሄ ነገር ቢደርስባቸው፣ ይሄ ነገር ሲደርስባቸው። እና እንደው ለእህቶ በምን አይነቱ ነው እስካሁንም አታውቅም?
አዎ እህቴ ያው እግዚአብሔር የተመሰገነ ይሁን ስትጨነቅ ነበረ። ስልኬ እንደዘጋ በጣም ተጨንቃለች። እኔም ነገሮችን ቀድሜ እንትን አልኩ። ከሁሉም በላይ እዛ እንደገባሁ ቢያንስ ስልኬ ክፍት እንደሆነ ዘግቶብኝ ነው ብዬ እዛ ላይ ደወለችልኝ። እዛ አባት እንግዳ ማረፊያ እዛ ካሉት መካከል እንትና ካሼሯ ደወለችልኝ እሷና በቃ ቢያንስ በምን አይነት መንገድ ራሴን መቋቋም እንደችል ግራ ገብቶኝ ብዙ አላወራሁም። በቃ ስልኬ ስለዘጋ ነውና አሁን ነገሮች እያመቻቸን ስለሆነ መስዬ በጣም ይቅርታ ምናምን ብያት ዘጋሁት። ከዛም ወደዚህ በቃ ሰላም የላትም እሷ ቤት ታለቅሳለች። አላወቀችውም ማለት ለማን ነው ጥዬ የመጣሁት? እሷም ማለት ማንን ምን አምኜ ነበር? በቃ የት አድርሾ ነው የመጣሁት? የእናቱ ቤት አይደለም። በቃ እሷ ስትነግረኝ የነበረው ነገር እና በጣም ከባድ በህይወቷም ላይ ብዙ ነገሮችን እንደወሰነ በጣም ከባድ የሆነ ፈተና እንደነበር።
የእሱስ ስልክ ከዛ በኋላ አልሰራም፣
ዝግ ነው በቃ።
አሁንም ዝግ ነው።
አዎ
ማን ነው ሙሉ ስሙ?
ኤልያስ መረሳ ከበደ ይባላል።
በአካውንቱ ገንዘብ አስገብተውለታል እርሶ?
አዎ
በ cash ም ሰጥቼዋለሁ ብለውኛል።
አዎ
ምን ያህል ነው በ cash የሰጡት?
በ cash 300,000 ብር ነው የሰጠሁት።
300,000 ብር።
አዎ
በ account ደግሞ transfer ያደረጉለት
በ account ደግሞ 290,000 ብር።
290,000 ብር transfer አድርገውለት። እንግዲህ ይሄ ሁሉ ገንዘብ የወጣው እርሶን አሜሪካን ሀገር እልካለሁ ብሎ ነው።
አዎ
አሁን ለህግ አመልክተዋል፣
አዎ በሚመለከተው መንገድ አመልክቻለሁ።
ለሚመለከተው አካል ለሁሉም አመልክተዋል አይደል?
አዎ
ይሄን የሚያዩ ብዙ የህግም አካላት ስለሚኖሩ በእርግጠኝነት አፋጣኝ ምላሽ እንደሚገኝ ተስፋ አደርጋለሁ። በጣም ብዙዎች በሚሊዮን የሚቆጠር ብር እየከፈሉ እየተጭበረበሩ ነው። እኛ ጋር ይመጣሉ፣ ይደውላሉ በጣም በርካታ ሰዎች እና ልክ እንደዚህ አይነት ነገር የገጠማቸው ማለት ነው። እና እንግዲህ ሰዎችም ጥንቃቄም እንዲያደርጉ በዚህ አጋጣሚ የእርስዎ ታሪክ በብዙ ያስተምረናል ብዬ አስባለሁኝ እና በቅርቡም ደግሞ ምላሽ እንደሚያገኙ ተስፋ አደርጋለሁኝ።
መልካም
ሌላም አግዞት የሚፈልጉት ነገር አለ?
ሌላ ምንም የለም እንግዲህ ምክንያቱም ያው ዋናው ዓላማው ይህ ትምህርት ለእኔ በስብራት ላይ በብዙ ፈተናዎች ላይ አልፌ ተምሬያለሁ። ብሂለ አበው የሚባል አለና አባቶቻችን የሚሉት ምንድን ነው? ማስተማሪያም አታድርገኝ መማሪያም አታሳጣኝ የሚል አባባል አለ። እሱ በሕይወቴ ላይ አይቼዋለሁ። ለእኔ አልተሳካም ማለት መስተማሪያም ሆኜ ተምሬያለሁ እኔ። ሌሎች ግን በእኔ ሊማሩ ያስፈልጋል። መድኃኒታችን ኢየሱስ ክርስቶስ እንደተናገረው ብዙኃን ይመጽኡ በስሜ እንዘ ይብሉ አነ ውእቱ ክርስቶስ ዑቁከ ኢያሱትክሙ፣ በዛን ጊዜ እኔ ነኝ ብለው የሚመጡ ብዙዎች አሉ በእኔ ስም። አዎ እሱ በጣም ብዙ አይነት ትርጓሜ ነው ያለው። የሚረዳ መስሎ መልካም ሰው መስሎ በተለይ በተለይ እነዚህ አሁን አረብ ሀገር ያሉ እህትና ወንድሞቻችን እህቶቻችን ለሀገራቸው ቸኩለው መቼ ነው ንስሐ ገብተን፣ መቼ ነው እንደዚህ ገዳም ላይ ሄደን አሳልፈን፣ እንዲህ አይነት ጉጉት በውስጣቸው ላይ አለ። በዚህ አጋጣሚ እንዲህ አይነት ገጠመኞች በእኔ ገጠመኝ እንዲማሩ፣ አዎ ብዙ ጊዜ የተለመደ ነው በእኛ በኦርቶዶክሳውያን፣ በኦርቶዶክስ እምነት ተከታዮች። አሁን አጋጣሚውም ደግሞ ጾመ ፍልሰታ ለማርያም፣ ጾመ ማርያም ስለሆነ በዚህ ሰዓት በጸሎት ሰዓት ሱባኤ ሲያደርግ ሁሉም አርምሞ ጸጥታ በተሞላበት ወደ ገዳማት ሄዶ ማሳለፍ ይፈልጋልና እንግዲህ እኔ ከፈተና ርቅ ያለሁኝ እዛ ቦታ ላይ ጽድቅ ነው በረከት ነው ያለው ካልኩት ቦታ ላይ ነው ፈተና ይዤ የመጣሁት። ስለዚህ ወደ ፈተና እንዳትገቡ ትጉና ጸልዩ፣ ትግሁ ወጸልዩ ከመ ይትወ ውስተ መንሱት ነውና መጸለይ ያስፈልጋል። ጸሎት ሐዋርያው ቅዱስ ያዕቆብ እንደተናገረው የጸሎትን ውጤት አይቻለሁ። በመሰረቱ ከጸሎት የሚበልጥ የለም። ጸሎት ከእግዚአብሔር ጋር ያገናኛል። እንደነገሩ በመግቢያችን ላይ አባቴ በጣም ጸሎተኛ ነው። እውነቱን እውነት የሚል በጣም የእግዚአብሔር ሰው ነው አባቴና በአባቴም ጸሎት ጭምር ነው። እኔም ደግሞ በአቅሜ እንደ ብላቴናነቴ ደግሞ ያው እግዚአብሔርን ለምኜ ነው የወጣሁትና ሐዋርያው ቅዱስ ያዕቆብ እንደዚህ ይላል፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። ስለዚህ እኔ ጻድቅ ሆኜ አይደለም፣ ግን ያ ደጉ አባቴ በሬ አቁሞ ገበሬ ሆኖ፣ አዎ ከልጆቹ ሁሉንም ነገር አቻችሎ እየኖረ ግን በሬ አቁሞ 150 ዳዊት ጸልዮ ለዚህ የደረሰኝ አባቴ ጸሎቱ የእርሱም ጸሎት የእግዚአብሔር ቸርነት እንደዚህ አደርሶኛል። ወደ መንገዳቸው ሲወጡ ጸሎት ቢያደርጉ ብዬ መልእክት ማስተላለፍ ፈልጋለሁ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እናንተንም እግዚአብሔር ያክብርልን፣ ክብር ያደልልን። ይህንን ሰዓትና ጊዜ ያው ሰዓታትም ሆነ ዓመታትም የእግዚአብሔር ናቸው። ግን ከዛ ተጨማሪ ቀና ሰዎች ናቸው ለእግዚአብሔር ቅርብ የሆኑ ሰዎችና ለብዙሃኑ ድምፅ እንዲሆን ልቡናቸው የተሰበረ ሀሳባቸውን ማካፈል እየፈለጉ ግን የሚካፈላቸው አጥተው ሲጀምሩ ተነስቶባቸው የሚሄድ በጣም ብዙዎች አሉ። ለእነዚህ ጭምር እኔ ማለት ፕሮግራሙን እከታተላለሁ። አጋጣሚ ገጠመኙ ብቻ ሳይሆን በቃ ሳናገራቸው እኔ ብዙ ጊዜ ሰዎች አያቀርቡኝም፣ ጓደኛ ያገለኛል፣ እንደዚህ እንደዚህ የሚል ነገርና ይህንን ሁሉ ገብታችሁ ተረድታችሁ ይህንን ሀሳብ ሁሉ ለማካፈል ሁሉም ሀሳቡ share አድርጎ ማንኛውም ሰው ደግሞ በራሱ እንዲንቀሳቀስ በማድረጋችሁ እግዚአብሔር የእናንተንም ደግሞ ያው የስራ ዘመናችሁን ይባርክ።
አሜን።
ሁላችሁንም እግዚአብሔር ይስጥልን። አመሰግናለሁ።
እግዚአብሔር ይስጥልን። እንግዲህ የተከበራችሁ ተመልካቾቻችን ከዛሬ እንግዳዬ ከመምህራችን ጋር ያደረግኩት ቆይታ ይሄንን ነው የሚመስለው። እንግዲህ በብዙ እንደተማርን ተስፋ አደርጋለሁኝ። በነገራችን ላይ እንግዲህ እዚህ ደረጃ እንደደረስን የሚያሳዩ ማለት በዚህ ደረጃ ሰዎች ሰዎችን እያጭበረበሩ እንዳሉ እየደረስንበትን ያለንበትን ሁኔታ የሚያሳይ ታሪክ ነው የሰማነው። እንግዲህ ከዚህ ትምህርት መውሰድ ነው። አባታችንም እንዳሉት ቅድም ከእሳቸው ታሪክ ተምረን ደግሞ ነገሮችን ማስተካከል እንችላለን ማለት ነው። ለነበረን ጊዜ በጣም አመሰግናለሁ። በየውሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደግሞ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።